السلام عليكم ورحمة الله وبركاته. عليكم السلام ورحمة الله. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት አልአሕካም ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ ኪታቡ ስያም ጀምረናል። ያው ካቆምንበት እንቀጥላለን። ወደ ዋናው ደርሳችን ከመግባታችን በፊት ባለፈው ሳምንት የሸይኽ አልእስላም እብን ተይሚያ ረሒመሁላሁ ተዓላ ንግግርን ሻሪሑ ረሒመሁላሁ ተዓላ ኹላሰቱ ፈዋኢድ ከላም ሸይኽ አልእስላም እብን ተይሚያ፣ የሸይኽ አልእስላም እብን ተይሚያ ጠቅለል ያለ ንግግርን በማስመልከት ያነሱት ነገር ነበረ። በዛ ላይ በሁለተኛው ፓራግራፍ ላይ وأما الكحل والحقنة وما يقطر في الإحليل የሚለውን እዛ ላይ ያው ያነባበብ ስህተትና የትርጓሜ ስህተት ስለነበረ፣ ከአነባበብ ስህተት ጋር ተያይዞ የትርጓሜ ስህተት ስለነበረ ያንን ለማስተካከል ነው። وأما الكحل የሚለው ይታወቃል፣ ኩሕል ነው። ያው በአይን ላይ የሚደረገው ኩል ነው። እንደዚሁም አልሕቅና የሚለው ያው በአሁን ዘመን የሚታወቀው ደምን እንትን ማድረግ ነው። ነገር ግን ቀደም ባለው ጊዜ የሚታወቀው ሕቅና የሚባለው አንዳንድ መድኃኒቶች አሉ፣ ሰዎች በፊንጢጣ አካባቢ ላይ የሚወስዱት መድኃኒት ማለት ነው። ያንን ለማለት ነው የተፈለገው እዚህ ቦታ ላይ። وما يقطر في الإحليل የሚለው ደግሞ በወንዶች መሽኛ ውስጥ የሚጨመርና የሚጨመር መድኃኒት አለ። ያንን ለማለት ተፈልጎ ነው የሚል ነገር አለና ያንን ለማስተካከል ያህል ነው። ባረከላሁ ፊኩም። የተቀረው ያው ግልጽ ነው። የዛሬው ርዕሳችን ባቡ الصوم في السفر፣ ባቡ الصوم في السفر፣ ሙሳፊር ሆኖ ጾምን በጾም በተመለከተ ያለውን ህግጋት የምንመለከትበት ነው በዚህ ርዕስ ስር ማለት ነው። ሻሪሑ ረሒመሁላሁ ተዓላ ምን ይላሉ? ጃአት هذه الشريعة بالأحكام الميسرة السمحة፣ ይህች ሸሪዓ በጣም ገር የሆኑ ህግጋቶችንና በጣም የተመቻቹ ቀላል የሆኑ ህግጋቶችን ይዛ ነው የመጣችው። تحقيقا لقوله تعالى وما جعل عليكم في الدين من حرج፣ አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደተናገረው ያንን ለማስተግበር ማለት ነው፣ ያንን ለማረጋገጥ። وما جعل عليكم في الدين من حرج፣ በዲን ውስጥ የሚያስቸግር ነገር ወይም አስቸጋሪን ነገር አላህ ስብሓነሁ ወተዓላ በዲን ውስጥ አላደረገባችሁም የሚለውን የአላህ ስብሓነሁ ወተዓላ ቃል ተግባራዊ በማድረግ ላይ ማለት ነው። ወቀውሊሂ፣ እንዲሁም የአላህ ንግግር ዩሪዱ ላሁ ቢኩም ልዩስራ፣ አላህ ስብሓነሁ ወተዓላ በእናንተ ላይ መግራራትና ቀላል ነገርን ይፈልጋል። ወላ ዩሪዱ ቢኩም ልዑስር፣ በእናንተ ላይ አስቸጋሪ የሆነ ነገርን አይፈልግም ለመደንገግ የሚለውን መሰረት ባደረገ መልኩ ሸሪዓችን ቀላልና ገር በሆነ መልኩ የመጣ ነው። ፈለማ ካነ ሰፈሩ ጋሊበን ፊህ መሸቀቱን ወሱዑባ፣ በአብዛኛው ጊዜ ሰፈር ሲባል ሰፈር ማለት ያው ከአንድ አካባቢ ወደ ሌላ አካባቢ ጉዞ ማድረግ ማለት ነው። ስለዚህ አንድ ሰው ሙሳፊር ነው ሲባል ተጓዥ ነው፣ ከአንድ ቦታ ወደ ሌላ ቦታ ተሳፋሪ ነው ወይም መንገደኛ ነው ማለት ነው። ስለዚህ መንገድ መጓዝ የሚባለው ነገር በመሰረቱ አብዛኛውን ጊዜ መሸቃ አለው፣ ችግር አለው፣ ውጣ ውረድ አለው ማለት ነው። ወአነሁ ቅጥዓቱን ሚነል ዓዛብ፣ ይህ ሰፈር የሚባለው ደግሞ ጉዞ ማለት የቅጣት ወይም የዓዛብ ቁራጭ ነው። ኹፊፈ ፊህ፣ በዚህም መሰረት አላህ ስብሓነሁ ወተዓላ የተለያዩ ህግጋቶችን ቀላል አድርጓል። ወሚን ቲልከ ተኽፊፋት፣ ከነዛ ማግራራቶችና ማቅለሎች ውስጥ የሚመደበው አሩኽሰቱ ፊልፍጥሪ ፊ ነሃሪ ረመዳን፣ በረመዳን በቀን ክፍለ ጊዜ አንድ ሰው እንዳይጾም እንዲያፈጥርና የፈለገውን እንዲበላ የተግራራበት ሁኔታ አንዱ ነው። ወሂየ ሩኽሰቱን ሙስተሐባ፣ ይህ ደግሞ ተወዳጅ የሆነ ሩኽሳ ነው። አላህ ስብሓነሁ ወተዓላ ያግራራው የሆነ የተወደደ ነገር ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም፣ ምክንያቱም የአላህ መልእክተኛ ምን ብለዋል? ለይሰ ሚነል ቢሪ አስያሙ ፊ ሰፈሪ፣ ከመልካም ተግባር አይቆጠርም ሰፈር ላይ ሆኖ ተጓዥ ሆኖ አንድ ሰው ሙሳፊር ሆኖ መጾም። ወሂየ ሩኽሰቱን፣ ይህ ማለት ማግራራት ነው። ሸሪዓ እያግራራልን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እያግራሩልን ነው። ተዑሙ አለዚ የናሉሁ ቢሰፈሪ መሸቀቱን ወገይሩሁ፣ በዚህ አባባል በዚህ ሩኽሳ ውስጥ ይካተታል። አንድ ሰው በሰፈሩ ምክንያት ችግር የሚደርስበት የሆነም ይሁን ከሱ ሌላ ያለ ሚመን ተኩኑ አስፋሩሁም ራሐተን ወሙትዓ፣ እንዲሁም ሌሎች በሰፈራቸው በጉዟቸው በጣም የተግራራ ምቾት ያለበት የሚዝናኑበት የሆነ ቀላል መሳፈር ማነው ጉዞ ማለት ነው። ለምሳሌ በአውሮፕላን መጓዝ በመሳሰሉት በጣም በተመቻቸ ሁኔታና ቀላል በሆነ መልኩ መጓዝ፣ እነዚህ ሁሉም ቢሆኑ በየትኛውም አይነት መልኩ ሰፈር እስከሆነ ድረስ ሊአነ الحكم للغالب ፍርድ የሚሰጠው በአብዛኛው ስለሆነ አብዛኛው ጉዞ ሲባል መሸቃ አለው፣ ምንም እንኳን በተለያዩ የመጓጓዣ ዘዴዎች የሚጓዝ ቢሆንም አንድ ሰው ማለት ነው። ወቢምስሊ هذه الأحكام اللطيفة በእነዚህ ቀለል ያሉ በሆኑ አሕካሞች አምሳያ ነዕለሙ መዳ ማ ቱራዒህ هذه الشريعة ይህች ሸሪዓ ትኩረት የምትሰጥበትን ጉዳይ እንረዳለን። الشريعة الكريمة من تخفيف የማግራራቱን ጉዳይ ወረሕመትን እዝነት ያለበት መሆኑን ወሙላአመትን ሊልአውቃት ወዙሩፍ ወቅትና ጊዜውን እንዲሁም የሰዎችን ሁኔታ ከግምት ውስጥ ባስገባና በሚስማማ መልኩ መሆኑ፣ ወሙጣለበቱ ናሲ ቢቀድሪ ማ የስተጢዑን እንዲሁም ሰዎች የሚችሉትና የአቅማቸውን ያህል እንዲተገብሩ መጠየቃቸው፣ ይህ ሁሉ የሸሪዓን ምንነትና በጣም ቀላል ለሰዎች የሚስማማና የሚመች መሆኑን ከሚያስገነዝቡን ነገሮች መካከል ነው። ረዲና ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ። የአላህን ጌትነት ወደን ተቀብለናል። ወቢልኢስላሚ ዲነን የእስልምናን ሃይማኖት ወደን ተቀብለናል። እንዲሁም ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም የአላህ ነቢይ መሆናቸውንም አምነን ወደን ተቀብለናል ማለት ነው። በዚህ ርዕስ ስር የመጀመሪያው ሐዲስ ሐዲሱ ዓኢሻ ረዲየላሁ ዐንሃ ሲሆን عن عائشة رضي الله عنها ከእናታችን አይሻ ረዲየላሁ ዐንሃ በተዘገበ ሐዲስ أن حمزة بن عمرو الأسلمي ሐምዘት ብን ዐምር አልአስለሚ የተባለው ሰሓቢይ قال للنبي صلى الله عليه وسلم ለነቢዩ ሰለላሁ ዐለይሂ ወሰለም አላቸው፣ أأصوم في السفر በመንገድ ላይ ሆኜ በጉዞ ላይ እያለሁኝ ልጹም እንዴ አላቸው። ወካነ ከሲሩ ሲያም ይህ ሰው በጣም ጾምን የሚያበዛ ታላቅ ሰው ነበረ። ቃለ ሰሓቢይ ነበረ። ምን አለ? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ إن شئت فصم ከፈለክ ጹም በሰፈር ላይ እያለህ፣ وإن شئت فأفطر ከፈለክ ደግሞ አፍጥር። رواه البخاري ይህን ኢማሙ አልቡኻሪ ዘግበውታል። واللفظ له ቃሉ ኢማሙ አልቡኻሪ ነው። ومسلم እንዲሁም ኢማሙ ሙስሊም ዘግበውታል። በዚህ ሐዲስ ላይ ሐምዘት ብን ዐምር አልአስለሚ ረዲየላሁ ዐንሁ በጣም ሰፈር የሚያበዛ ሰው እንደሆነ ይነገራል። በጣም ጠንካራ ሰው ነው። በዒባዳ ላይ በጣም ትጉ ነው። ከዛም ባሻገር በህይወቱ ካጋጠሙት ነገሮች መካከል በርካታ ከራማዎችን ልዩ አላህ ስብሓነሁ ወተዓላ የሰጠውን የክብር ማዕረግና በአስፈላጊና በችግር ጊዜ አላህ ስብሓነሁ ወተዓላ እንዴት እንደረዳው የሚጠቁሙ ነገሮች በህይወት ታሪክ ውስጥ ይገኛሉ ማለት ነው። ከነዛ መካከል በጨለማ ውስጥ በሆነበት ጊዜ ማብራት ከእጁ እየበራ ጨለማውን በጨለማ ውስጥ የጠፉና የተበታተኑ ነገሮችን ማሰባሰብ መቻሉና በዛ ጨለማ ውስጥ እጁ ያበራለት መሆኑ አንዱ ከከራማው የሚጠቀስለት ነው ማለት ነው። ይህ ሰሓቢ በጣም ዒባዳ የሚያበዛ በጣም ትጉ ሰው ነበረ። ከመሆኑም ጋር በጾም ላይ በተለይ ደግሞ በተለይ ጾምን በማብዛት ላይ ይታወቅ ነበረ ማለት ነው። ታዲያ ይህ ሰው ከመጾሙም በተጨማሪ በጣም ሰፈር ያበዛል፣ ጉዞ የሚያበዛ ሰው ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለምን የጠየቃቸው ምንድነው? እሱ ግመል እንዳለው እና ይህንን ግመል ደግሞ ለሌሎች ሰዎችም እንደሚያከራይና ለአገልግሎት እንደሚጠቀምበት ለትራንስፖርቴሽን የሚጠቀምበት እንደሆነ በመጥቀስ እኔ ሁሌ መንገድ ላይ ነኝ፣ በዚህም መሰረት ማለት ነው ለሰዎች ስለሚያከራይ የተሰጠውን እቃ ጭኖ የሚያደርስበት ሁኔታ ስላለ ብዙ ጊዜ ሙሳፊር ሆኜ ነው ማሳልፈውና በጣም ደግሞ ጾም ወዳለሁኝ። እኔ ጾምን ማቆም አልችልም። በዚህ ወር አሁን በረመዳን እኔ ጾሜን መቀጠል እችላለሁኝ ወይ ብሎ ነብዩ ሰለላሁ ዐለይሂ ወሰለምን ጠየቃቸው ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምርጫ ነው የሰጡት። إن شئت فصم وإن شئت فأفطر፣ ከፈለክ ጹም ከፈለክ አፍጥር። ከሐዲሱ የምናገኘው ነገር ما يؤخذ من الحديث الرخصة في الفطر في السفر፣ ሙሳፊር ሆኖ አንድ ሰው ማፍጠር የተፈቀደለት እንደሆነ لأنه مظنة المشقة፣ ምክንያቱም ሰፈር ማለት ጉዞ ማለት የችግር ቦታዎች ወይም ችግርን ማግኘት ወይም ችግር አንድ ሰው ሊቸጋገር የሚችልባቸው ቦታዎች ከመሆናቸው ወይም ይህ መከሰቱ ችግር መከሰቱ የሚጠበቅ ከመሆኑ የተነሳ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምርጫውን ለሱ ሰጥተውታል። ማፍጠር እንደሚችልም አግራርተውለታል ማለት ነው። ثانيا التخير بين الصيام والفطر፣ በመጾምና በማፍጠር መካከል ምርጫ ያለው መሆኑን እንረዳለን። የማፍጠሩ ጉዳይ ያለቀለት ነው። ሙሳፊር የሆነ ሰው ማፍጠር ምንም ችግር የለውም።
አላህ ስብሓነሁ ወተዓላ ለማፍጠር ምክንያት ካደረጋቸው መካከል አንዱ ሙሳፊርነት መሆኑ ግልጽ ነው በአያቶቹ ላይ ማለት ነው። ወመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር። በዋናነት የተጠቀሱ ዑዝሮች ቢኖሩ ጾምን ለመፍታት አንድ ሰው በሽተኛ መሆኑና እንዲሁም ሌላኛው ደግሞ ሙሳፊር የሆነ መሆኑ ነው። እነዚህ ሁለት ምክንያቶች በዋናነት የሚጠቀሱ ናቸው። አንድ ሰው ረመዳንን ለማፍጠር በረመዳን በቀን ክፍለ ጊዜ ምግብ ለመብላትና ላለመጾም የሚያግራሩ የሆኑ ከሚባሉት ዑዝሮች ነው ማለት ነው። ስለዚህ ሩኽሳ ተሰጥቷል። فمن كان منكم مريضا أو على سفر فعدة من أيام أخر ومن كان منكم مريضا أو على سفر فعدة من أيام أخر በሚለው ማለት ነው። ይሁን እንጂ ይህ ሰሐቢይ እንደሚታወቀው ሐምዛ እብን ዐምር አልአስለሚ የሚፈልገው መጾም ነው። ስለዚህ ሩኽሳው የተፈቀደ ነው፣ ማፍጠር ይችላል አንድ ሰው። ነገር ግን መጾም ብፈልግ ነው የጠየቃቸው። ስለዚህ ሩኽሳው ተኽይር ነው፣ ምርጫ በሁለቱ መካከል ምርጫ ተሰጥቶታል። ሊመን ዐንደሁ ቁወቱን ዐለ ሲያም፣ መጾም አቅሙ ለፈቀደለት ሰው፣ የመጾም አቅም ላለው ሰው መጾሙ የሚቻል ነው ማለት ነው። ወልሙራዱ ቢዛሊከ ሶሙ ረመዳን፣ እዚህ ቦታ ላይ የተፈለገው የረመዳን ጾምን ነው። ወይወድሕሁ ማ አኽረጀሁ አቡ ዳውድ ወልሓኪም፣ አቡ ዳውድ እና ኢማም ሓኪም የዘገቡት ሐዲስ የበለጠ ግልጽ ያደርገዋል። አነ ሐምዘተ ብነ ዐምር፣ ሐምዘተ ብነ ዐምር ምን አለ? ቃለ ያ ረሱለላህ ኢኒ ሳሒቡ ظህሪን ኡዓሊጁሁ አለ። የአላህ መልእክተኛ ሆይ እኔ እኮ ግመል አለኝ፣ እኔ ደግሞ እሱን ግመል የምንከባከበው ነኝና ኡሳፊሩ ዐለይሂ ወኡክሪሂ፣ ያንን ግመል ይዤ እሳፈራለሁኝ እንዲሁም አከራየዋለሁኝ አለ። ወሩበማ ሳደፈኒ ሀዘ ሸህሩ፣ ምናልባትም በጉዞ ላይ እያለው ይህ ወር ሊገጥመኝ ይችላል፣ ያዕኒ ረመዳን ማለት ነው። ወአና አጂዱ ልቁወተ ዐለይሂ፣ ረመዳንን የመጾም ኃይል አለኝ ጉልበት አለኝ ብዬ ደግሞ አምናለሁኝ። ወአጂዱኒ አን አሱመ፣ እኔ ራሴን የማየው ደግሞ መጾሙ አህወነ ዐለየ ለእኔ የገራልኝ ነው። ሚን አን ኡአኺረሁ፣ ጾሙን ከማዘገየው ይልቅ ብጾመው ይሻለኛል ለኔ። ፈየኩኑ ዲነን ፈየኩኑ ዐፍወን ፈየኩኑ ደይነን፣ በዚህም መሰረት አህወኑ ዐለየ ሚን አን ኡአኺረሁ ፈየኩነ ደይነን፣ በእኔ ላይ ዕዳ ከሚሆንብኝ። ፈአሱሙ ያ ረሱለላህ አዕዘሙ ሊአጅሪ አው ኡፍጢሩ፣ እኔ ደግሞ መጾሙ ነው ለእኔ አጅሩ ከፍተኛ የሚሆንልኝ፣ ጾሙን ብጾመው ነው ወይስ ባፈጥር ነው? ፈቃለ አዩ ዛሊከ ሽእተ ያ ሐምዛ፣ ከነዚህ ውስጥ አንተ የፈለግከውን መርጠህ ማድረግ ትችላለህ፣ ከፈለክ መጾም ከፈለክ ማፍጠር ትችላለህ ብለው እንዳግራሩለት ይጠቁመናል ማለት ነው። ቀጣዩ ሐዲስ ሐዲሱ አነስ ሲሆን عن أنس بن مالك رضي الله عنه قال يا أنس بن مالك رضي الله عنه አለ كنا نسافر مع رسول الله صلى الله عليه وسلم، ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መንገድ እንወጣለን፣ ጉዞ እንወጣለን፣ እንሳፈራለን። ፈለም የዒብ الصائم على المفطر፣ ጉዞ በምንወጣበት ጊዜ ይላል፣ ያው አባባሉ እንደሚያስረዳን ከፊሉ ጾመኛ ይሆናል፣ ከፊሉ ደግሞ ያፈጠረ ይሆናልና ፈለም የዒብ አያነውርም፣ አያንቋሸሽም። አሳኢሙ ጾመኛ የሆነው ሰው ዐለል ሙፍጢሪ በኢፍጣር ባደረገው ወይም ደግሞ ጾምን ባልጾመው ሰው ላይ አያነውርበትም፣ እንዴት አትጾምም ብሎ ማለት ነው። ወለል ሙፍጢሩ ዐለ ሳኢም፣ እንዲሁም ያፈጠረው ጾመኛው ላይ አያነውርበትም። እንዴት ሙሳፊር ሆነ ትጾማለህ? አላህ ስብሓነሁ ወተዓላ ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን እያለ በሚል አላንቋሸሹም፣ አላነወሩትም። እንዲሁም ጾመኞቹ እናንተ በረመዳን ወር እንዴት ትበላላችሁ ብለው አላንቋሸሿቸውም ማለት ነው። ረዋሁ አልቡኻሪ ወሙስሊም። በዚህ ሐዲስ እንግዲህ ሰሓባዎች ረዲየላሁ ዐንሁም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰፈር ይወጣሉ። ከፊሎቻቸው የሚጾሙ ከፊሎቻቸው ያፈጠሩ ሆነው ይወጣሉ። ሩኽሳ ስላለ ፍቃድ ስላለ አንድ ሰው ከፈለገ መጾም ከፈለገ ማፍጠር እንደሚችል ፍቃድ ስላለ እያንዳንዱ የራሱን ውሳኔ ወስዶ ይጓዛል። አንደኛው አንደኛውን አያነውርም። ምክንያቱም ፍቃድ ስላለ ማለት ነው። ሸሪዓው ስለፈቀደ ሁለቱንም ማለት ነው። ማ ዩእኸዙ ሚን አልሐዲስ፣ ከሐዲሱ የምናገኘው ጠቃሚ ነጥብ ጀዋዙ ልፍጥር ፊ ሰፈሪ፣ በሰፈር ላይ ፍጥር ማድረግ ማፍጠር እንደሚቻል ነው። ثانيا ሁለተኛ ኢቅራሩ ነቢይ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ያጸደቁላቸው መሆኑ፣ አስሓበሁ ለሰሓባዎቻቸው ዐለ ሲያሚ ወልፍጥሪ መጾምንም ማፍጠርንም አጽድቀውላቸዋል። ፊ ሰፈር በጉዞ ላይ፣ ሚማ የዱሉ ዐላ ኢባሐቲ አልአምረይን ከሁለቱ አንዱን ማድረግ እንደሚቻል ሁለቱም የተፈቀደ እንደሆነ የሚጠቁመን ሁኔታ ነው ከዚህ የምናገኘው ነው። ቀጣዩ ሐዲስ ሐዲሱ አቢ ደርዳ፣ የአቢ ደርዳ ሐዲስ ሲሆን عن أبي الدرداء رضي الله عنه قال፣ አቢ ደርዳ رضي الله عنه ምን ይላል? خرجنا مع رسول الله صلى الله عليه وسلم في شهر رمضان፣ ከነቢዩ خرجنا ወጣን፣ ሰፈር ማለት ነው ጉዞ፣ مع رسول الله صلى الله عليه وسلم ከነቢዩ صلى الله عليه وسلم ጋር፣ في شهر رمضان በረመዳን ወር ውስጥ፣ في حر በሙቃት በሆነ شديد ብርቱ የሆነ ሞቃት ማለት ነው። ሙቀቱ በጣም የበረታ በሆነ ቀን ውስጥ ሰፈር ወጣን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አለ። ሐታ እስከሚሆን ድረስ ኢንካነ አሐዱና አንዳችን እስከሚሆን ድረስ ለየደዑ የደሁ ዐላ ረእሲሂ ከሙቀቱ የተነሳ ከቃጠሎ የተነሳ አንዳችን የፀሐዩን ቃጠሎ ለመከላከል እጃችንን አናታችን ላይ እናደርግ ነበረ። ሚን ሽደቲል ሐሪ ከሙቀቱ ብርታት የተነሳ ማለት ነው። ወማ ፊና ሳኢሙን በእኛ መካከል ደግሞ ጾመኛ የሆነ ሰው አንድም አልነበረም። ኢላ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ሲቀሩ፣ ወዓብዱላህ ብን ረዋሓ እንዲሁም ዓብዱላህ ብን ረዋሓ ሲቀሩ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለምና ዓብዱላህ ብን ረዋሓ ሲቀሩ ሌሎቻችን ሁላችንም ጾመኛ አልነበርንም ይላል። ረዋሁ አልቡኻሪ ወሙስሊም። ይህም ሐዲስ የሚያስረዳን በጣም ሙቀቱ በጣም የበረታ የሆነ ሞቃታማ ወቅት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሐባዎች ጋር ሰፈር እንደወጡ ነው የሚያሳየን። የሙቀቱን ብርታት ደግሞ ለማየት በሐዲሱ ላይ የተነገረውን ፊ ሐርን ሸዲድ ማለቱ አንደኛ፣ ሁለተኛ እንደገና እያንዳንዳችን ከሙቀቱ የተነሳ ጭንቅላታችን ላይ እጃችንን አናታችን ላይ እናስቀምጥ ነበር ማለቱ፣ ያን የሚያደርጉበት ደግሞ ምን ሽደቲል ሐር ከሙቀቱ ብርታት የተነሳ ነው መባሉ ይህ ሰፈር በጣም የከበደና በሞቃታማ ወቅት ላይ የተደረገ እንደሆነ ይህ ጉዞ ያስረዳናል። የአላህ መልእክተኛና አብዱላህ ብን ረዋሓ ብቻ ናቸው የጾሙት። ይህ የሚያሳየን አሁንም እንደዚሁ የፈለገ ሰው መጾም የፈለገ ሰው ማፍጠር ይችላል። አንዱ በአንዱ ላይ የሚያነውርበት ጉዳይ አይሆንም ማለት ነው። ቀጣዩ ሐዲስ ሐዲሱ ጃቢር ብን ዓብድላህ ረዲየላሁ ዐንሁ፣ የጃቢር ብን ዓብድላህ ረዲየላሁ ዐንሁ ሐዲስ ሲሆን عن جابر بن عبد الله رضي الله عنه قال ከጃቢር ብን ዓብድላህ ረዲየላሁ ዐንሁ በተዘገበ ሐዲስ ምን አለ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ። ፊ ሰፈሪን በጉዞ ላይ ነበሩ። ፈረአ ዚሓመን በዛ ጉዟቸው ላይ ሳሉ የሆነ ሰሃባዎች አንድ ቦታ ላይ በጣም ተሰባስበው ግርግር ፈጥረው አዩ ነቢዩ ሰለላሁ ዐለይሂ ወሰለም። قد ظلل ورجلا قد ظلل عليه በዛ ግርግር ውስጥ ደግሞ አንድ ሰው እያለ ሰዎች ጥላ አድርገውለት ከልለውታል። ፈቃለ ማ ሃዛ ምንድነው እሱ ይሄ አሉ ነቢ ሰለላሁ ዐለይሂ ወሰለም። ቃሉ ሳኢሙን ይህ ሰው ጾመኛ ነበር አሉ ሰሃባዎቹ። ቃለ ለይሰ ሚነል ቢሪ አስያሙ ፊ ሰፈሪ የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ከዚህ በመነሳት ምን አሉ? ለይሰ ሚነል ቢሪ አስያሙ ፊ ሰፈሪ፣ ከመልካም ተግባር አይቆጠርም በጉዞ ላይ እያሉ ጾምን መጾም ከመልካም ተግባር አይመደብም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ረዋሁ አልቡኻሪ ወሙስሊም፣ ሐዲሱን ኢማም አልቡኻሪ እንዲሁም ኢማሙ ሙስሊም የዘገቡት ሲሆን ወፊ ለፍዝ ሊሙስሊም፣ በሌላው የኢማሙ ሙስሊም ዘገባ ደግሞ ዓለይኩም ቢሩኽሰቲላህ፣ የአላህን ስብሓነሁ ወተዓላ ማግራሪያ ተቀበሉ፣ አለቲ ረኸሰ ለኩም፣ ያቺ አላህ ያገራላችሁ የሆነውን ማግራሪያ ተቀበሉ። አትጹሙ ሰፈር ላይ ያላችሁ ተብሏል። የአላህን ማግራሪያ መቀበል አለባችሁ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። በዚህ ሐዲስ እንግዲህ ሰሐቢዩ ረዲየላሁ ዐንሁ በሞቃታማ ቦታ ላይ ጾምን ቀጥሎ ራሱን መቆጣጠር አልቻለም። ከመጠማቱ ከመራቡ የተነሳ ራሱን መሳት ጀመረ ማለት። የዚህን ጊዜ ነው ሰሐባዎች እንግዲህ በዙሪያው ሆነው ይህንን ሰው ለማጣለልና እንደዚህ አይነት ችግር ውስጥ የገባውን ለማላቀቅና ለመተባበር ጥረት ያደርጉ የነበረው ማለት። ነገር ግን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጉዳዩን ስለደረሱበት ምን እንደተፈጠረ ካጣሩ በኋላ ይህ ተግባር በሸሪዓ ተቀባይነት የሌለው ተግባር እንደሆነ አስቀመጡ ማለት ነው። በሌላ ዘገባ ላይ እነ الصيام في السفر ليس من البر ولكن عليكم برخصة الله التي رخص لكم። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن الصيام في السفر ليس من البر፣ በጉዞ ላይ እያሉ ጾምን መጾም ከመልካም ተግባር የሚመደብ አይደለም፣ ለአላህ ታዛዥነትን የሚጠቁም አይደለም አሉ። ወላኪን ይሁን እንጂ عليكم برخصة الله፣ በአላህ ስብሓነሁ ወተዓላ ማግራራት ያዙ፣ አላህ ስብሓነሁ ወተዓላ ያግራራላችሁን ተቀበሉ። አለቲ ረኸሰ ለኩም፣ ለእናንተ ያግራራላችሁ የሆነውን ማለት ነው። ይህም ማለት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ራሳቸውን አስቸግረው ችግሩ ውስጥ ከተው ለህመም የሚዳርጋቸው ራሳቸውን ለመሳት እስከሚዳርጋቸው ድረስ በሚደርስ ችግር ውስጥ ሆነው ጾምን መጾም እንደማይገባቸው በዚህ አበክረው ያስጠነቀቁት ይህንን ነው። ያንን የበለጠ ለማጠንከር ደግሞ አላህ ያግራራላችሁ ጉዳይ ነው። ይህ እናንተ የግዴታ መጾም አለባችሁ አትባሉም። ለምንድን ነው እዚህ ውስጥ የምትገቡት እያሉ ይከለክሉ እንደነበረ የሚያስረዳን ነው ማለት ነው። ከሐዲሱ የምናገኘው ጥቅም አንደኛ ጀዋዙ الصيام في السفر፣ በሰፈር ላይ አንድ ሰው መንገደኛ ሆኖ ጾምን መጾም እንደሚችል ነው። ወጀዋዙ الأخذ بالرخصة بالفطر፣ እንዲሁም ሸሪዓ የመጣበትን ማግራራት በረመዳን በቀን ክፍለ ጊዜ ሙሳፊር መንገደኛ የሆነ ሰው ማፍጠር ይችላል የሚለው ማግራሪያ የመጣ መሆኑን እንረዳለን። ثانيا ሁለተኛ أن الصيام في السفر ليس برا፣ በሰፈር ላይ ሆኖ በጉዞ ላይ ሆኖ አንድ ሰው ጾምን መጾም ወይም በመንገድ ላይ ሆኖ ተጓዥ ሆኖ ማለት ነው፣ ከአንድ ሀገር ወደ ሌላ ሀገር እየተጓዘ ወይም በእንግድነት ሌላ ሀገር ላይ ሄዶ እያለ መጾም ይሄ ከመልካም ተግባር አይደለም። ወኢነማ ዩጅዚኡ ወዩስቂጡ الواጅብ፣ ጾም አለው ብሎ እየተቸገረ የሚጾም ከሆነ ግን ያው ያብቃቃዋል፣ ግዴታው ይነሳለታል ወይም ግዴታውን ተወጥቷል ይባላል እንጂ እንደ መልካም ተቆጥሮ ከፍተኛ አጅር የሚያገኝ አይደለም። ምክንያቱም አንዳንድ ሰዎች በጾም ላይ ምንም ሸሪዓዊ ያልሆነ በራሳቸው አነሳሽነት አደጋ ውስጥ የሚወድቅበት ማጥበቅ ውስጥ የሚወድቁበትና ሳይችሉ ከአቅማቸው በላይ የሚጾሙ ሰዎች አሉ። ይህ አይነቱ ተግባር አጅር የሚያስገኝላቸው አይደለም። ግዴታን እንደተወጡና አላህ Subhanahu Wa Ta'ala ግዴታ ያደረገባቸውን የረመዳን ወር እንደ ጾሙ ይቆጠራል እንጂ ተጨማሪ መንገድ ላይ ሆነው ስለ ጾሙ አንዳንድ ሰው ራሱን አስቸግሮ ሲያበቃ ኋላ ላይ ደግሞ እንዲያርጌ በጾም ላይ እኮ እንዲህ ነው ያረኩት እኔ እያለ በጣም እንደ ትልቅ ጀብዱ ሲያወራ እንመለከታለን። ይህ አይነቱ ተግባር ትክክል አይደለም።
ጾም የተፈለገው ራስን ለማሰቃየት አዛ ለማድረግ ሳይሆን ሸሪዓ በደነገገው መሰረት ከአምስቱ የእስልምና ማዕዘናቶች አንዱ ነው። አላህ Subhanahu Wa Ta'ala አዟል በቁርአን ላይ፣ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ያንን ተግባራዊ ለማድረግ እንጂ ነፍስን ለማሰቃየት አይደለምና አንድ ሰው ችግር ባለበት ሁኔታ መጾሙን መጠንቀቅ ነው የሚገባው ማለት ነው። እዚህ ላይ እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለይሰ ሚነል ቢሪ አስያሙ ፊ ሰፈር፣ ሰፈር ላይ ሆኖ ጾምን መጾም ከመልካም ተግባር አይመደብም የሚለውን መሰረት በማድረግ ቀደምት አኢማዎች የተለያየ አቋም ይዘዋል ማለት ነው። ከሰለፎች ከፊሎቹ ምን ይላሉ? ጾም ሙሳፊር ሆኖ ጾም መጾም አያብቃቃውም እስከ ማለት የደረሱ ዑለማዎች አሉ። ይህ ደግሞ ከኢማም ዙህሪ፣ ኢማም ነኸዒ እንዲሁም ከአብዱራህማን ብን ዐውፍ፣ ከአቢ ሁረይራ፣ ከአብዱላህ ብን ዑመር ረዲየላሁ ዐንሁም የተዘገበ ነው ማለት ነው። ይሄ አንዱ አቋም ነው። ሙሳፊር የሆነ ሰው ቢጾም እንኳን ተቀባይነት የለውም የሚለው ማለት ነው። አብዛኛዎቹ ዑለማዎች ከነዛም መካከል አራቱ አይማዎችን ይመለከታል። ሙሳፊር ሆኖ አንድ ሰው ጾምን መጾም ችግር የለውም ራሱን አደጋ ላይ እስካልጣለ ድረስ አሉ። ያው በዚህ ዙሪያ የተለያዩ ኺላፎች አሉ። የሚከለክሉት ለምሳሌ ፈመን ሸሂደ ሚንኩም الشهر فليصم፣ ረመዳንን ወሩን የተገኘ ሰው ይጹም፣ ወመን ካነ መሪضን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር፣ ሙሳፊር የሆነ ሰው በሽተኛ የሆነ ሰው እንዲሁም ሙሳፊር የሆነ ሰው ግን ከሌላ ቀን ያፈጠረውን ቀን ቆጥሮ በሌላ ቀን ይሙላ የሚለው የአላህ Subhanahu Wa Ta'ala ትእዛዝ ነው። ስለዚህ ፈመን ሸሂደ ሚንኩም الشهر ስላለ በሽተኛ የሆነ ሰው ወሩ ላይ እንዳልተጣደ ነው የሚቆጠረው። ሙሳፊር የሆነ ሰው ወሩ ላይ በአካባቢው የለምና እሱን አይመለከትም መጾም የሚባለው ነገር። ስለዚህ ከቀድሞውንም ጾም የሚባለው ነገር የለም አሉ። እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ከሰሐባዎች ጋር ኢማም ሙስሊም በዘገቡት ሐዲስ ከጃብር ኢብን አብዱላህ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ኸረጀ ዓመ الفتح في ረመዳን፣ በረመዳን ወር ውስጥ ዓመ الفتح ላይ መካ በተከፈተበት አመት ላይ ማለት ነው ወጡ ከመዲና ነብዩ ሰለላሁ ዐለይሂ ወሰለም ሰፈር ማለት ነው። ፈሳመ ሐታ በለገ ኩራዕ አልገሚም፣ ኩራዕ አልገሚም የሚባል ቦታ እስከሚደርሱ ድረስ ነብዩ ሰለላሁ ዐለይሂ ወሰለም ጾማቸውን ቀጠሉ። ፈሳመ الناس ሰዎቹም ከሳቸው ጋር ጾሙ። ثم دعا بقدح من ماء ከዚያ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ውሃ ያለበት ኩባያ እንዲመጣላቸው አዘዙ። ፈረፈዐሁ ሐታ ነዘረ الناس ኢለይሂ ወዲያው ያንን ኩባያ ከፍ አደረጉና ሰዎች ሁሉ እንዲያዩት ካደረጉ በኋላ ثم شرب ሰዎቹ እያዩአቸው ያንን ውሃ ጠጡት። ፈቂለ ለሁ بعد ذلك እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያደረጉበት ምክንያት ምንድነው ስንል ጾመኞች ስለሆኑ ሰሃባዎቹ በዛ ጾም ላይ ራሳችንን አስቸግረን ነው መጾም ያለብን የሚለው በግዴታ መጾም አለብን የሚል አቋም ነው ያላቸው። ማፍጠር አንፈልግም የሚል አቋም የነበራቸው ማለት ነው። ታዲያ ሙሳፊር ሆነው ሲጾሙ ነብዩ ሰለላሁ ዐለይሂ ወሰለም አብረው የጾሙት፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ግን አፍጥሩ ቢሏቸው ምናልባት እሳቸው ካላፈጠሩ እሺ ላይሉ ስለሚችሉ ወይም ደግሞ ይሄንን ነብዩ ሰለላሁ ዐለይሂ ወሰለም ለኛ አዝነው ነው ብለው አይ ብንቀጥል ይሻላል ብለው ላይቀበሉ ስለሚችሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በተግባር አሳዩአቸው ማለት ነው። ጾሙን አፍጥረው በተግባር አሳዩአቸው። ነገር ግን የተወሰኑ ሰዎች ያንን አላደረጉም። ፈቂለ ለሁ ባዕድ ዛሊክ ከዚያ በኋላ ለነብዩ ሰለላሁ ዐለይሂ ወሰለም ተነገራቸው። እነገሌ እነገሌ የተወሰኑ ሰዎች እነ ባዕድ الناس قد صام የተወሰኑ ሰዎች እኮ ጾማቸውን ቀጥለዋል ሲሉ ፈቃል የአላህ መልእክተኛ ምን አሉ? ኡላኢከ الዑሳት ኡላኢከ الዑሳት እነዚያ እምቢተኞች ናቸው እምቢተኞች ናቸው በማለት ነብዩ ሰለላሁ ዐለይሂ ወሰለም መናገራቸው በሰፈር ላይ መጾም ትክክል እንዳልሆነ ያሳያል። ስለዚህ መጾምም አይችልም ቢጾምም ተቀባይነት የለውም የሚለውን አቋም ያዙ ማለት ነው። ጅምሁሮቹ አንደኛ ቀደም ሲል ያሳለፍነው የሐምዘት አልአስለሚ ሐዲስ إن شئت فصم وإن شئت فأفطر ብለው መናገራቸውን እንመለከታለን። አነስ ብን ማሊክ ረዲየላሁ ዐንሁ ቀደም ሲል ያሳለፍነው ሐዲስ ነው። ይህም كنا نسافر مع رسول الله صلى الله عليه وسلم فلم يعب الصائم፣ ከነቢ ሰለላሁ ዐለይሂ ወሰለም ጋር ሙሳፊር ሆነን በምንወጣበት ጊዜ ጾመኛ የሆነው ያፈጠረውን አያነውርም፣ ያፈጠረው ጾመኛውን አያነውርም ሲባል ሁለቱም ምርጫ እንዳለ የሚያመላክተን ነው። በተጨማሪም የአቢ ደርዳ ሐዲስ ያሳለፍነው ነው። فيه صيام رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም መጾማቸውን አብዱላህ ብን ረዋሓ መጾሙን አይተናል ማለት ነው። ታዲያ ቀደም ሲል የተናገሩት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ያስቀመጡትን ሐዲስ መፍጠር ማን ነው መጾም አይቻልም የሚሉት ያስቀመጡትን ሐዲስ ወይም እንደ ማስረጃ የተጠቀሙትን መልስ ሰጥተውበታል። በጥቅሉ ጠንካራ አቋም ሆኖ የምናገኘው ሙሳፊር የሆነ ሰው መጾምም ማፍጠርም ምርጫው እንደሆነ ነው። ያው የተለያዩ ኺላፎች ቢኖሩም አንደኛው የራሱን ማስረጃ ሌላኛው የራሱን ማስረጃ ለማምጣት የሞከሩና ያቀረቡ ቢሆንም በጥቅሉ ግን ማስረጃዎቹ በጣም በርካታ ናቸው። ብዙ ብዙ ማስረጃዎች አሉ ጾም እንደሚቻል ማለት ነው። ስለዚህ ለሙሳፊሩ ምርጫው ይሰጠዋል። ነገር ግን የምንለው ምንድነው? እሱ መጾምን መርጦ ሲያበቃ ሰውየው ራሱን ለአደጋ የሚዳርግበት ደረጃ ካለ ማፍጠር አለበት ይባላል ማለት ነው። አለበለዚያ ግን የመጾሙም የማፍጠሩም ምርጫ ለሙሳፊሩ የተተወ ነው ማለት ነው። ሙሳፊር የሚባለው አንድ ሰው መቼ ነው የሚባለውን በተመለከተ ቀደም ሲል በሰላት አልሙሳፊር ላይ አሳልፈናል። ሙሳፊር የሆነ ሰው ምን ያህል ኪሎ ሜትር ነው መጓዝ ያለበት የሚለው ግልጽ የሆነ ጠንካራ ማስረጃ የሰፈሩን ገደብ የሚጠቁመን የለም። ስለዚህ ወደ ዑርፍ ነው የምንመለስ ይላሉ ዑለማዎች። በተለምዶ ሙሳፊር የሚባለው አንድ ሰው የሚሄድበት ርቀት ካለ ያንን ሙሳፊር የሚያሰኘውን ባህሪ ይዞ ከሆነ ሩቅም ይሁን ቅርብም ይሁን ሙሳፊር ሊባል ይችላል አንድ ሰው። አንዳንድ ጊዜ አንድ ሰው ራቅ ያለ ቦታ ይጓዛል። ነገር ግን ያ ሰው ከተጓዘ በኋላም ራሱ አገሩ ላይ እንዳለ እንጂ ከሀገር ወጥቶ ሰፈር እንዳልወጣ የሚያይበት ሌሎቹም ማህበረሰቡም የሚያስበው በእንደዚህ አይነት መልኩ የሚሆንበት ሁኔታ አለ። አንዳንዴ ደግሞ አጭር ይሆንና ሌላ ክልል ሌላ አገር ላይ ይሆናል። ስለዚህ በአገር ውስጥ ረጅም ጉዞ ተጉዞ አንዳንድ ጊዜ ሙሳፊር የማይሆነው ከሀገር ውጪ ተጉዞ ወይም በሌላ አጋጣሚ ደግሞ አጭር ጉዞ ተጉዞ ሙሳፊር የሚባልበት ሁኔታ አለ። ይሄ እንግዲህ ወደ ዑርፍ ወደ ልምድ የሚመለስ ነው የሚሆነው። 84 ኪሎ ሜትር ከዚያ በላይ ከዚያ በታች የሚባለው አባባል ሁሉ ጠንካራ የሆነ የሚደግፈው ማስረጃ የለውም ማለት ነው። የጾመኛ ሰው የሚያፈጥረው ምን ያህል ርቀት ሲጓዝ ነው የሚለው የሰላት ማሳጠሪያ ጉዞ ከተጓዘ ማፍጠር የሚችልበት ሁኔታ እንዳለ ልንረዳ ይገባል ማለት ነው። ቀጣዩ ሐዲስ ሐዲሱ አነስ ብን ማሊክ ረዲየላሁ ዐንሁ ሲሆን ምን ይላል? عن أنس بن مالك رضي الله عنه قال كنا مع رسول الله صلى الله عليه وسلم في سفر كنا نبرن مع رسول الله صلى الله عليه وسلم كنبي صلى الله عليه وسلم قار نبرن في سفر بغزولي فمنا الصائم ومنا المفطر ከኛ መካከል ጾመኛ የሆኑ ሰዎች ነበሩ፣ ከመካከላችን ደግሞ ያልጾሙ ያፈጠሩ ሰዎች ነበሩ። ያፈጠሩ ሲባል ጾሞ ጀምረው ፈቱ ማለት አይደለም። ልብ በሉ እዚህ ላይ ያፈጠሩ ማለት ጾምን ያልጾሙ ሰዎች ማለት ነው። የሚበሉ ነበሩ፣ የሚጾሙ ነበሩ ለማለት ነው። ቃለ ፈነዘልና መንዚለን ከዚያ የሆነ ማረፊያ ቦታ አረፍን። ፊ የውሚን ሐርን በጣም እጅግ ሞቃታማ በሆነ ቀን ላይ ነው። ወአክሰሩና አብዛኛዎቻችን ደግሞ ወአክሰሩና ظለን ከኛ መካከል በጣም ጥሩ ጥላ ተጠለለ የምንለው ሰው ቢኖር ሳሒቡል ኪሳኢ የሆነ የሚለብሰው ፎጣ የሚያጣፋው ፎጣ ያለው ሰው ነው። ይሄ ሰው ምን ያደርጋል? ወይ እንጨት ላይ ይዘረጋዋል፣ ወይ ዛፍ ላይ ይዘረጋውና ከዛ ስር ቁጭ ብሎ ይጠለላል። እንዲህ አይነቱ ሰው ነው እንግዲህ በጣም ጃንጥላ አለው ወይም ደግሞ መጠለያ አለው የሚባለው። ወሚና መን የተቂ ሸምሰ ቢየዲህ፣ ከኛ መካከል ደግሞ ጨርቁንም ዘርግቶ ሊጠለል የሚችልበት ምንም ነገር ስለሌለው በእጁ ፀሐይን ከጭንቅላቱ ከአናቱ ላይ የሚከላከልበት ሁኔታ ነበረ። ቃለ ከዚያ ምን ይላል? ፈሰቀጠ ሱወሙ፣ ልክ ማረፊያችን ላይ እንደደረስን ጾመኞቹ ሁሉ ወዳደቁ አለ። ጾመኞቹ ወደቁ ተኙ ማለት ነው። ወቃመ አልሙፍጢሩነ፣ እነዛ ያልጾሙትና ፊጥር ላይ ያሉት ሰዎች ደግሞ ተነሱና ፈደረቡል አብኒያ፣ ድንኳናቸውን ተከሉ፣ ማረፊያቸውን አዘጋጁ። ወሰቀው ሪካበ፣ እንዲሁም ከብቶቻቸውን የሚሳፈሩባቸውን ከብቶች አጠጡ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ያው እንግዲህ ሁሉንም ኻደሙ ማለት ነው። የጾመኞቹንም የራሳቸውንም ሁሉንም አንድ ላይ ተንከባከቡ፣ ድንኳኑን ጣሉ። ይሄ እንግዲህ ትብብር ነው። ሰሓባዎች እርስ በርሳቸው የሚዋደዱ የሚከባበሩ ናቸው። አንተ የራስህን take care አድርግ፣ እኔ የራሴን take care አድርጋለሁ የሚል ነገር የለም። ሙስሊሞች መካከል አንዱ አንዱን እየረዳ አንዱ አንዱን እየተባበረ ሁሉም በአንድ ክንድ ተያይዘው የሚጓዙ ናቸው ማለት ነው። ስለዚህ ሰሓባዎች እነዛ ጾመኞቹ ደካክመው ሲወድቁ ያው እኛ አትጹሙ አላልናችሁም፣ ለምን ጾማችሁ፣ የጾማችሁበት ዋጋችሁን አገኛችሁ የሚል ነገር የለም ማለት ነው። በአሁን ጊዜ ቢሆን ብዙ ሰዎች አለመጾማቸውን እንደ ፉከራ የሚያዩ፣ ሌሎች ደግሞ መጾማቸውን እንደ ታላቅ ጀብዱ የሚያዩ ሰዎች አሉ። ሰሓባዎች ግን እንደዚህ አልነበሩም። አብረው እየተጓዙ ራሱ ጾመኛ የሆነው ሰው ጾሙን ይቀጥላል። አይ መጾም አልችልምና አዘገያለሁ ከረመዳን በኋላ ወይም ከሰፈር ስመለስ እጾማለሁ የሚለውም ሰው በራሱ ይጓዛል። አንደኛው ከደከመ ሌላኛው ይተባበራል ማለት ነው። ይሄ ነው በሰሓባዎች ላይ የታየው ባህሪ እንጂ አንደኛው እየበላ እየጠጣ ሌላኛው ሲሰቃይ የሚያይበት ሁኔታ የለም ማለት ነው። በአንድ ዘመቻ ላይ በሰሓባዎች ታሪክ ውስጥ እንደምናየው 9 ሰሓባዎች በአንድ ዘመቻ ላይ ሁሉም ተወግተው ወድቀው ነፍስ ውጪ ነፍስ ግቢ ባሉበት ወቅት ላይ ሁሉም ውሃ መጠጣት ይፈልጋል። የዛን ጊዜ እነሱን ለመርዳት ተብሎ ውሃ መጣ። ውሃ በሚመጣበት ሰዓት አንደኛው ያንን ውሃ ይዞ ለሰሓብዩ ሲሰጠው አይ ከኔ የሚብሰው እሱ ነውና ለሱ ስጥ በማለት ሌላኛው ጋር ያሸጋግራል። ያኛውም እንደዚሁ አይ ከኔ የባሰ እሱ ነውና እየተባለ ከአንዱ ወደ አንዱ ከአንዱ ወደ አንዱ እያሸጋገሩ ዘጠነኛ ሰው ጋር ሲደርሱ አይ እኔ ይሻላለሁኝና ለሱ መልስለት በማለት የመጀመሪያው ሰው ጋር ይልኩታል። የመጀመሪያው ሰው ጋር ሲሄድ ሞቶ ያገኘዋል። ሁለተኛው ሰው ጋር ሲሄድ ሞቶ ያገኘዋል። ዞሮ ሲመጣ ሁሉም ዘጠኙም ሞተዋል። አንዱ ለአንዱ እድል በመስጠትና አንዱ ለአንዱ በማዘን ከኔ የተሻለ የተጎዳው እሱ ነው፣ እኔ ትንሽ እሻላለሁኝ ጊዜ አለኝ በሚል አንዱ ለአንዱ የሚያዝንበት ሁኔታ፣ ይህ የሰሓባዎች ህይወት ይህንን ነው የሚመስለው ማለት ነው። ስለዚህ እነዛ በሰፈር ላይ ያሉትና ጾማቸውን የቀጠሉት ሰሓባዎች በድካም ጾሙ ስላደከማቸው በረሃብና በጥማት ላይ ስለሆኑ ደርቀው ስላሉ እነዚህ ሰሓባዎች ወዲያው እንቅልፍ ወሰዳቸው ከድካም የተነሳ ማለት ነው። ይህንን ደግሞ ያዩት ሌሎቹ ሰሓባዎች ያልጾሙት ሰሓባዎች ደግሞ ወንድሞቻቸውን በእንደዚህ አይነት መልኩ ማየት አልፈለጉም። ወዲያው ተነስተው ድንኳናቸውን ተከሉላቸው፣ ምግባቸውን አዘጋጁ፣ ከብቶቻቸውን አጠጡ፣ አበሉላቸው። ልክ እነዚህ ሰሓባዎች የኢፍጣር ሰዓት ሲደርሱ ሁሉ ነገር ዝግጁ ሆኖ ያዩታል ማለት ነው። ከዚያ በኋላ ጾማቸውን ያፈጥራሉ። ጾመኞቹ ላልጾሙት ዱዓ ያደርጋሉ፣ ያልጾሙት ደግሞ ጾመኞቹን ይረዳሉ። ይሄ እንግዲህ በሰሓባዎች መካከል የሚታይ ልዩ የሆነ መተባበር ነው፣ ልዩ የሆነ መረዳዳት ነው። ይህ በሙስሊሙ ኡማ መካከል ሊታይ የሚገባው ነው ማለት ነው። አንደኛው ተቸግሮ ሌላኛው ደስተኛ ሆኖ፣ አንደኛው ሀብታም ሆኖ ሌላኛው ደሃ፣ በአንደኛው ትከሻ ላይ ተረማምዶ ሀብት ላይ ለመውጣት የመሞከር እነዚህና የመሳሰሉ አደጋዎች ያሉበት፣ አንዱ አንዱን እየዋሸ አንዱ አንዱን እያታለለ በአንዱ ትከሻ ላይ መረማመድ ይሄ የሙስሊሞች ባህሪ ስላልሆነ ሙስሊሞች ከዚህ ሊጠነቀቁ ይገባል ማለት ነው። ከሐዲስ የምናገኘው ጠቃሚ ነጥብ አንደኛ ጀዋዙል ኢፍጣሪ ወስያም ፊ ሰፈር፣ በሰፈር ላይ መጾምም ማፍጠርም የሚፈቀድ መሆኑን፣ لأن النبي صلى الله عليه وسلم أقر كلا على ما هو عليه፣ ሁሉንም ባሉበት ሁኔታቸው ነብዩ ሰለላሁ ዐለይሂ ወሰለም አጽድቀውላቸዋል ማለት ነው። ثانيا ما كان عليه الصحابة رضي الله عنهم من رقة الحال في الدنيا ሰሓባዎች የነበሩበትን ሁኔታ እንመለከታለን። በዱንያ ላይ ያላቸው ሁኔታ መቸጋገርና ድህነት እንደነበረ ያሳየናል። ወመዓ ዛሊከ ይህም ከመሆኑም ጋር ለም ተምነዑሁም ርቀቱ ልሓሊ የድህነት ሁኔታቸውና ያላቸው ችግር እኮ አላገዳቸውም። ሚን እርቲካብ الصعاب في الجهاد في سبيل الله በአላህ መንገድ ላይ ጂሃድ ለማድረግ ከባባድ አደጋዎችን መከራዎችና ስቃዮችን መሸከምን አላገዳቸውም። እየተራቡ እየተጠሙ ሚለበሳተው እንዲሁም በአንዳንድ ዘመቻዎች ላይ ሰሓባዎች ጫማ ስለሌላቸው መንገዱ እግራቸውን ሲያቆሳስልባቸው በጨርቅ ልብሳቸውን ቀዳደው በዛ ጨርቅ መጠቅለላቸውና ያ ዘመቻ በዛ መሰየሙን ስንመለከት ሰሓባዎች ለዚህ ዲን የከፈሉት መስዋዕትነት ይህ ነው ተብሎ የሚቆጠር አይደለም ማለት ነው። ثالثا فضل خدمة الإخوان والأهل ሌላው ሶስተኛ ከሐዲስ የምናገኘው ጠቃሚ ነጥብ ወንድሞችን ቤተሰብን መኻደም ምን ያህል ትልቅ ፈድል እንዳለው እንረዳለን። በዛሬ ጊዜ ሰዎች ዲንን እናውቃለን የሚሉ ሰዎች ሳይቀሩ ቤተሰቦቻቸውን ለመርዳት ዝግጁ አይደሉም። ቤተሰቦቻቸውን ለመተባበር ዝግጁ አይደሉም። ባል ሚስቱን ለማገዝ ዝግጁ አይደለም። ይህ በጣም ከባድ የሆነ አካሄድና ትክክል ያልሆነ እንደሆነ ልንረዳ ይገባል። ባል ሚስቱ ስትሰራ እያየ ቁጭ ብሎ አንዴ ፌስቡኩን አንዴ ዋትሳፑን እያገለባበጠ ብቻ ቁጭ ብሎ ይስቃል። እሷ ጾመኛ ሆና ቆማ ምድጃን ታገላብጣለች፣ ምግብ ታበስላለች። ከዛ ኢፍጣር ሲደርስ ልክ ምንም እንዳልተፈጠረ ምግቡን እንኳን ሳያቀርብ ራሱን ለምግብ ቁጭ ያደርጋል ማለት ነው። ይህ ትክክል እንዳልሆነ ልንረዳ ይገባል ማለት ነው። እህቶቻችንን በስራ ላይ ልናግዛቸው ይገባል። ምንም እንኳን ብዙ ስራዎችን ወንዶች የማይችሉ ቢሆንም እንኳን ከመሆኑም ጋር የሚችሉትን መስራት ያስፈልጋል። ማቀራረብ እንኳን ቢያንስ ቢያንስ እንኳን እሷ እያበሰለች አጠገቧ ቆሞ አብሽሪ የሚላት ከሆነ ይህ ትልቅ ሞራል ነው ለሷ። ነገር ግን እሱ እዛ ቁጭ ብሎ በስልኩ ላይ እየተዝናና እየሳቀ እያወራ እያነሳ እያፈረጠ እሷ እዛ ቆማ የምትቸገርበት ምንድነው ምክንያቱ? ምን አይነትስ ርህራሄ ያለው ሰው ነው እንደዚህ አይነት ነገር የሚያደርገው? ይሄ በጣም ጥንቃቄ ሊደረግበት የሚገባ ነው። በተለይ በአሁን ሰዓት ማለት ነው። በዚህ በረመዳን ወር ውስጥ አብዛኛዎቹ ወንዶች እንደምናውቀው ቤት ነው ያላችሁት፣ ስራ የለም። ምክንያቱም በዚህ በቫይረሱ ምክንያት ሁላችሁም ቤት ነው ያላችሁት። ቁጭ ብላችሁ እህቶቻችንን የሚያደርጉትን ነገር ከማየት ይልቅ የምትችሉትን ነገር ተባበሩ። ባረከላሁ ፊኩም። አላህ Subhanahu Wa Ta'ala ይረዳቸዋል። አላህ Subhanahu Wa Ta'ala ረህመቱን ያወርዳል። በመተዛዘን ነው የአላህ ረህመት የሚወርደው። አራሂሙነ የርሐሙሁሙ الرحمن፣ አዛኞችን አርረህማን ያዝንላቸዋል። መን ላ የርሐሙ ላ ዩርሐም፣ የማያዝን አይታዘንለትም ነው የተባለው። ارحموا من في الأرض يرحمكم من في السماء፣ በምድር ላለው እዘኑ በሰማይ ያለው ያዝንላቸዋል ነው የተባለው። ስለዚህ ነቃ እንበል ያ ጀማዓ፣ ነቃ በሉ። ባረከላሁ ፊኩም፣ ተባበሩ፣ አግዙ፣ ስራ አግዙ። ባረከላሁ ፊኩም ትኡጀሩ፣ አጅር ታገኙበታላችሁ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ይሄ ነው። ስለዚህ ፈድሉ ኺድመት الإخوان والأهل፣ ወንድሞችን መርዳትና መተባበር፣ ቤተሰብን መርዳትና መተባበር። አንዳንዱ ቤት ውስጥ ምንም ስራ አይሰራም። ባለቤቱ የሆነ ነገር ከሱቅ እፈልጋለሁ ሲል አይሄድም፣ አንቺው ራስሽ ሂጂ ይላል። የሆነ ሰው ደውሎለት እባክህ እንደዚህ ገጥሞኛልና እና ተባበረኝ ሲል ወዲያው ልብሱን እንኳን እንዴት እንደለበሰ ሳያውቅ ሮጦ የሚወጣ ሰው አለ። ይሄ በጣም ትክክል ያልሆነ ነው። ያ አንድ ሰው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊሂ፣ ከናንተ መካከል ምርጥ ሰው ማለት ለቤተሰቡ ምርጥ የሆነ ነው። ወአነ ኸይሩኩም ሊአህሊ፣ እኔ ከናንተ ሁሉ የበለጠ ለቤተሰቤ ምርጥ ነኝ በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። ምርጥነት ሰዎችን መተባበር እንደተጠበቀ ሆኖ ነገር ግን የራስን እያጎደሉ ወይም በቤተሰብ በኩል የሚፈለግበትን እየተወና እምቢተኝነትን እያሳየ ከዛ በኋላ ደግሞ ሌላ ሰው ሲጠራው ልክ ምንም ነገር እንዳልተፈጠረ ተስፈንጥሮ ከቤት መውጣትና ሌላውን ለመርዳት መሞከር የሱ እርዳታ እየተፈለገ ቤት ውስጥ ይሄ ለይሰ ሚነል ሕክማ ከሕክማ አይደለምና ጠንቀቅ ማለት ያስፈልጋል። ወአነሃ ሚነ ዲኒ። ነገር ግን በዚሁ አጋጣሚ ማስታወስ የምፈልገው ሴቶች እህቶቻችን በዚህ በረመዳን ወር ይሄንን የቤት ውስጥ ያለውን ቤተሰብ ለማብላት እንደዚሁም በኢፍጣራቸው እንዳይቸገሩ በስሑራቸው እንዳይቸገሩ የምታደርጉት ደፋ ቀና የምትሰሩት ስራ አላህ ዘንድ ትልቅ ደረጃ የሚያስገኝላችሁ አጅሩ ከፍተኛ እንደሆነ አስቡት። ስለዚህ እየሰራችሁ ያላችሁት ለአላህ ብላችሁ መሆኑንና ንያችሁን አስተካክሉ። አላህ ስብሓነሁ ወተዓላ አጅራችሁን እጥፍ ድርብ አድርጎ ይመነዳችኋል። እየጾማችሁ እንደገና ልፋት በዛ ላይ ስራን መስራት ትልቅ አጅር አለው ጾመኛን ለመኻደም። በዚህ ላይ ነው እንግዲህ አሁን ሐዲሱን የምናየው ማለት ነው። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ذهب المفطرون اليوم بالأجر፣ ያፈጠሩ ሰዎች ዛሬ አጅሩን ሁሉ ጠቀለሉት አሉ ነቢ ሰለላሁ ዐለይሂ ወሰለም። ዛሬ ያፈጠሩ ሰዎች አጅሩን ሁሉ ጠቀለሉት አሉ። ልብ በሉ፣ አፍጥረው ጾመኞችን በመኻደማቸው ምክንያት ማለት ነው። እንግዲህ እህቶቻችን ለራሳቸው ጾመኛ ሆነው ቤት ውስጥ ያለውን ጾመኛ ለመኻደም ደፋ ቀና ማለታቸው አጅሩን ሁሉ ጠቅልለው የሚወስዱት መሆኑን ሐዲሱ በግልጽ የሚያሳየን ነው ማለት ነው። ሱብሃንአላህ። ስለዚህ እህቶቻችን ምንም እንኳን ያው ልፋት ቢኖረውም ነገር ግን ይህን ሐዲስ ከፊት ለፊታችሁ አድርጋችሁ ደስ ሊላችሁ ይገባል ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያፈጠሩት ሰሓባዎች ጾመኞቹን በመኻደማቸው ምክንያት ምን አሉ? ذهب المفطرون اليوم بالأجر፣ ዛሬ ያፈጠሩ ሰዎች እኮ አጅሩን ጠቅልለው ወሰዱት አሉ። ይህም በማረጋቸው። ስለዚህ እህቶቻችን እየጾሙ ደግሞ ኺድሚያውን የሚያደርጉ ከሆነ አጅሩ ከነዚህ የእጥፍ ድርብ የጾመኝነቱንም አጅር የኺድሚያውንም አጅር ጠቅልለው የሚወስዱ መሆኑን ልብ ሊሉ ይገባልና በዚህ ሊደሰቱና ሊጽናኑ ይገባል ማለት ነው። ታዲያ ይህ መተባበር የሚባለው ወአነሃ ሚነ ዲን ከዲን ነው፣ ወሚነ ሩጁለቲ ይሄ ወንድነት ነው። አንዳንዱ ማድቤት መግባት ሴትነት ይመስሏል። በተለይ በተለይ ደግሞ አሁን በተመቻቸ ዘመን ማለት አመድ የለ፣ አቧራ የለ፣ እንጨት እፍ እያሉ ማቀጣጠል የለ፣ መለኮስ ነው በቃ። ስራውን የሚሰራው እኮ እሳቱ ነው። ስራውን የሚሰራው ኤሌክትሪክ ነው። ስራውን የሚሰራው ጋዝ ነው። ማጠብና መደርደር እኮ ነው። ሌላ ምንም ነገር የለም። አንዳንዱ በቃ ማድቤት መግባት ማለት በቃ የአስራ ስንተኛ century ነው ጭንቅላት ውስጥ ያለው አስተሳሰብ፣ የ18ኛ century። نعم አብዱራህማን ኢብራሂም ሊያስተምር ነው ዛሬ። ባረከላህ። نعم ንገራቸው ሐዲሱ። بارك الله that's it. Let me finish, okay? Good boy. نعم ይሄ ደግሞ ከዲን ነው ልናውቅ ይገባል ማለት ነው። የ18ኛ ክፍለ ዘመን አስተሳሰብ ይዞ የሚኖር ሰው አለ በአሁን ዘመን። ይሄ ማድቤት ውስጥ መግባት፣ ምግብ ማብሰል፣ ይሄና የመሳሰለው ነገር የሴት ስራ ነው፣ የወንዶች ስራ አይደለም። እሺ ምግቡን ማብሰል የሴት ስራ ሆነ፣ እቃውን ማጠብ የሴት ስራ ሆነ፣ ልብሱን ማጠብ የሴት ስራ ሆነ። እንደገና ደግሞ በአብዛኛው ሴቶች ወጣ ብለው ደግሞ እቃ ይገዛዛሉ፣ ይሸምታሉ። የትኛው ነው ታዲያ የሰውየው ስራ? ቁጭ ብሎ መብላት? ሱብሃንአላህ፣ ይሄ በጣም የሚያሳፍር ነገር ነው። ይህ በነብዩ ሰለላሁ ዐለይሂ ወሰለም ዘመን እንኳን ያልተደረገ ነገር ማለት ነው። አንዳንዱ ይሄ በቃ የባህል አስተሳሰብ ነው ያለው። ነቃ እንበል፣ የሙስሊም አስተሳሰብ ይኖረን። የሙስሊም አስተሳሰብ ከነዚህ ሁሉ የተለየ ነው። ሙስሊም የሆነ ሰው በሚያደርገው ነገር አያፍርም። ዋናው የሚሰራው ነገር ምንድነው? እሱ እያንዳንዱ እንቅስቃሴው ኢህቲሳብ ያደርግበታል፣ አጅር እንደሚያገኝበት አስቦ ነው የሚሰራው ማለት ነው። ስለዚህ ልጆችን ማጸዳዳት፣ ማለባበስ፣ የሚያስፈልገውን ነገር ማድረግ በቤት ውስጥ ካነ የኩኑ ፊ ሚህነቲ አህሊሂ ነው እኮ የተባለው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ቤት ሲገቡ ሌላ ሰው ናቸው። በቃ አገር አስተዳዳሪ ሆነው የዲን መሪ ሆነው ነብይ ሆነው ቤት ሲገቡ ጫማ ይሰፋሉ፣ ልብስ ይሰፋሉ፣ ያጥባሉ፣ ይጠርጋሉ።
ያቦካሉ። ስንት ነገር አለ። ስለዚህ ይሄንን እናስብ። ባረከላሁ ፊኩም። ነዓም፣ በመተባበር ላይ ይሄ ወአነሃ ሚነ ዲን ከዲን ነው። ይሄንን ነገር ማድረግ ውርደት አይደለም፣ ሴትነት አይደለም። ሴት መሆን ደግሞ ውርደት አይደለም። ሴቶችም አላህ Subhanahu Wa Ta'ala للرجال نصيب مما اكتسبوا وللنساء نصيب مما اكتسبن ነው ያለው አላህ Subhanahu Wa Ta'ala። እያንዳንዱ አላህ Subhanahu Wa Ta'ala እንደ ስራው ይመነደዋል። ወንድ ነኝ እኔ እንዴ! ወንድነት ታዲያ የቱ ጋር ነው? በሚፈለገው ቦታ ላይ ካልተገኘ አንድ ሰው ማለት ነው። ومن الرجولة التي سبقنا فيها صفوة هذه الأمة እነዚያ የዚህ ኡመት ምርጥ የሆኑት ታላቅ የሆኑት ሰዎች የቀደሙን የሆነው ባህሪ ነውና ልንገባበት ይገባል። خلافا لفعل كثير من المترفعين المتكبرين በተቃረነ መልኩ አንዳንድ ሰዎች የሚያደርጉት ራሳቸውን ከፍ ከፍ እንደዚሁም ኩራት በኩራት ተሞልተው አይ እኔ ይህን አላረግም፣ እጄ ይበላሻል ወይም ደግሞ ልብሴ ይሸታል፣ ያ አኺ ሌላ ሌላ ነገር ልበስ ቀይርና ግባ፣ ባረከላሁ ፊክ ستؤجر عليها አላህ ስብሓነሁ ወተዓላ አጅርህን ይሰጥሃልና በርታ፣ ነቃ በል ያ ጀማዓ፣ ነቃ እንበል። ባረከላሁ ፊኩም። رابعا أن الفطر في السفر أفضل በሰፈር ላይ ማፍጠሩ የተሻለ እንደሆነ ደግሞ ያስረዳናል እዚህ ላይ። لا سيما إذا اقترن بذلك مصلحة من التقوى በዛ ላይ ደግሞ عفوا مصلحة من التقوي مصلحة من التقوي በተለይ በተለይ ደግሞ لا سيما إذا اقترن ከሱ ጋር ከተቆራኘ بذلك ከዚህ ጋር ከተቆራኘ مصلحة የሚበጅ የሆነ ጥሩ መልካም ነገር من التقوي ራስን ማጠንከር ማበርታት፣ በኺድማ ላይ ለመበርታት እንደዚሁም በጂሃድ ላይ ለመበርታት እንዲሁም በተለያዩ የስራ ዘርፎች ላይ ነቃ ብሎ ለመገኘትና ሙሳፊር የሆነ ሰው ሐጃውን ፈጽሞ ቶሎ ለመመለስ አቅም እንዲኖረው ለማድረግ ታስቦ ከሆነ ይሄ በተለይ ማፍጠሩ የበለጠ ይሆንለታል። مصلحة من التقوي على الأعداء በጠላት ላይ ለመበርታት ونحوه ስራን ለበርትቶ ለመስራትና ለመሳሰለው። فإن فائدة الصوم تلزم صاحبها ምክንያቱም ቢጾም አንድ ሰው የጾሙ ጥቅም ለራሱ ብቻ ነው የሚሆነው። أما فائدة الإفطار ካፈጠረ ግን ሰውየው በሰፈር ላይ ሆኖ في مثل ذلك اليوم በእንደነዚህ አይነት ወቅቶች ላይ فإنها تتعدى المفطر إلى غيره አፍጣሪውን ሰውዬ አልፎ ሌላውንም የሚረዳ ነውና። ومن هنا كان الإفطار أولى ከዚህ በመነሳት ማፍጠሩ የተሻለ ሆኖ ይገኛል። خامسا حث الإسلام እስልምና ያነሳሳ መሆኑን على العمل وترك الكسل ስራን መስራትና ስንፍናን አሽቀንጥሮ መጣል እስልምና የሚቀሰቅሰውና የሚያበረታታው ተግባር እንደሆነ እንመለከታለን። ስራን ማቆም ወይም ስራን አለመስራት እኔ እንደዚህ ነኝ እኔ እንዲህ ነኝ እያሉ ሌላ ሌላ ነገር ለራሳቸው ማዕረግ እየሰጡ ስራ አለመስራት ሸሪዓ የሚደግፈው ጉዳይ አይደለም። فقد جعل للعامل نصيبا كبيرا من الأجر ስራ ለሚሰራ ሰው ሸሪዓችን ትልቅ የሆነ ከአጅር ትልቅ የሆነ ድርሻ ሰጥቶታል። وفضله على المنقطع للعبادة አይ ስራ አልሰራም እኔ ዒባዳ ብቻ ነው ምሰራው ብሎ ራሱን ነጥሎ ለዒባዳ ብቻ ካስቀረው የበለጠ ስራ ላይ የተነቃቃው ሰው የሚበልጥ እንደሆነ ተጠቁሟል። وأين هذا من الناعقين الذين يرونه دينا أعقا من العمل والتقدم والرقي ታዲያ ይህንን ከግምት ውስጥ ስናስገባና ስንመለከት የታሉ እነዚያ የሚጮሁት እስልምና ዲን አልኢስላም ማለት ከከፍታ ደረጃ ላይ ከመድረስ እስልምና ከስልጣኔ የሚያግድ ከተለያዩ ስራዎች የሚያግድ መስሎ የሚታያቸውና በዚህ ላይ የሚጮሁ የታሉ? እስልምና ከምንም ነገር የሚያግድ አይደለም። እስልምና የሚያግደው ካፊሮችን በባህላቸው መከተል፣ ካፊሮች ጋር በባህላቸው መመሳሰል። አንዳንዱ እነዚህ አውሮፓውያን እኮ የሰለጠኑት እርቃን በመሄድ ይመስለዋል። ወንድና ወንድ በመጋባት ሴትና ሴት በመጋባት ለዚህም መብት በመስጠት ይመስለዋል። ይሄ አይደለም። ደረጃው ከፍተኛ ደረጃ ያደረሳቸው እነሱን በመመራመራቸው ነው፣ በመስራት አይምሯቸውን በማሰራታቸው ነው። ሸሪዓችን أفلم يسيروا في الأرض فينظروا في ملكوت السماوات والأرض ይላል አላህ Subhanahu Wa Ta'ala። ይመልከቱ ነው የሚለው አላህ። ተጓዙ በምድር ላይ ተመልከቱ አላህ Subhanahu Wa Ta'ala ምን እንዳደረገ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይሄንን አልከለከለንም። አንድ ሰው ትክክለኛ ዲነኛ ሆኖ ጺሙን አሳድጎ ሱሪውን አሳጥሮ አምስት ወቅት ሰላት እየሰገደ ዲኑን እየተማረ ዶክተር መሆን ይችላል፣ ኢንጂነር መሆን ይችላል፣ ሳይንቲስት መሆን ይችላል። ምንም የሚያግደው ሸሪዓ የሚያግደው ነገር የለም። ኩፍር ትምህርትን እንዳትማር ብቻ ነው ሸሪዓ የሚያግድህ። ካፊሮችን አርአያ አድርገህ እንደነሱ እንድትለብስ፣ እንደነሱ እንድትበላ፣ እንደነሱ እንድትረማመድ ነው የሚከለክልህ እንጂ ሸሪዓ ስልጣኔን የሚከለክል አይደለም። ሸሪዓ ስልጣኔን የሚቃወም አይደለም። ሸሪዓ በፈለግከው አይነት መልኩ በዱንያ ላይ ተሰማራ፣ አትርፍ፣ ነግድ፣ ዶክተር ሁን፣ ኢንጂነር ሁን፣ ሳይንቲስት ሁን፣ ነርስ ሁን፣ ማንም ሁን ሸሪዓ የሚከለክለው ጉዳይ አይደለም። ከሸሪዓም ጋር አይጋጭም። አንዳንድ ሰዎች ይመስላቸዋል። ምክንያቱም እነዚህ ፉቀራዎችን ይመለከታሉ፣ ገሪባዎችን ይመለከታሉ። ስራ የላቸውም። በቃ እየዞሩ ሳንቲም መለመንና ጫት እየቃሙ ብቻ ዝም ብሎ ማጨብጨብና መጨፈር ይሄንን ዲን መስሏቸው። እንዲሁም አንዳንድ ሱፍዮች አሉ። ጠቅላላ ሱፍያት ከሰል ነው፣ ስንፍና የተሞላበት ነው የሱፍያ አካሄድ። ይህን የሱፍያ አካሄድ እያዩ ከእስልምና ከስልጣኔ ጋር የሚቃረን አድርገው የሚመለከቱ ሰዎች አሉ። ሱፍዮች እስልምናን አይወክሉም፣ ልናውቅ ይገባል ማለት ነው። ስለዚህ እነዚህ እስልምና ወደ ኋላ ያስቀረናል፣ ኋላ ቀርነት ነው ብለው የሚሞግቱ ሰዎች ይሄንን ሐሳባቸውን ትተው ወደ እስልምና ይምጡና ይመልከቱ። እስልምና ግልጽ የሆነ ለዓለም ያበረከተውን ታላቅ ስልጣኔ ይመለከቷል ማለት ነው። ታዲያ እነዚህ እስልምናን ለማጥላላት የሚንቀሳቀሱ የሆኑ ሰዎች ቀበሐሁሙላህ ፈኢነሁም ያህሪፉነ ቢማ ላ ያዕሪፉን፣ እነዚህ ሰዎች የማያውቁትን ነገር ነው የሚለፍፉትና አላህ Subhanahu Wa Ta'ala የስራቸውን ይስጣቸው ነው የሚባለው ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። የዛሬውን ደርሳችንን በዚህ ላይ እናጠናቅቃለን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. عليكم السلام ورحمة الله وبركاته.
ጠይብ ኢንሻአላህ ያው በዚህ ጉዳይ ላይ በቀደም ዕለት ያነሳነው ጉዳይ ነበረ። አሁንም በተጨማሪ ለማንሳት ያህል ያው እያንዳንዳችን ማድረግ የምንችለውና አቅማችን የፈቀደውን ነገር ነው ማድረግ ያለብን። ባረከላሁ ፊኩም። ያም ማለት ምን ማለት ነው? አንድ ሰው ቁርአን የማይችል ከሆነ መቼም ሙስሊም ሆኖ ሰላት ሰጋጅ ሆኖ አንድ ጁዝ ወይም ከዛ በታች ቁል ሁወላሁ አሐድ እና ቁል አዑዙ ረቢ ከቁል ሁወላሁ አሐድ እስከ ቁል አዑዙ ረቢ ናስ እንኳን የማይችል የለም፣ ከዛ በላይ ቢችል እንጂ ማለት ነው። ለዚህ ቀደም ሲል እንደተናገርነው ያንን የሚያቀውን ምንም ያህል ረካ ይስገድ የሚያቀውን እየደጋገመ ቢቀራ አጅር አለው። አጅሩን አያጣም ሰውየው። ጁዝ ካልተቀራ በቀር ተራዊህ ተቀባይነት የለውም ያለው ማን ነው? እሱ በጁዝ ካልተቀራ በስተቀር ሐፊዝ ሆኖ አንድ ሰው ቁርአን ሐፍዞ ኢማም ካልሆነ በስተቀር ተራዊህ ተቀባይነት የለውም ያለው ማን ነው? እሱ ነገሮችን ከአላቸው ይዘት በላይ ግዝፈት መስጠት የለብንም። ባረከላሁ ፊኩም። ልናውቅ የሚገባን ተራዊህ ሰላት ምንድነው? ሱና ነው። የፈለገ ብንለው ማለት የትም ብንወስደው ምንም ብናላውሰው ሱና ነው። ሱና ሙአከድ ነው። Of course የጠበቀ ሱና ነው። ከመሆኑም ጋር ግን ሱና ተግባር ነው። ታዲያ ለሱና ተግባር ይሄን ያህል ዒሻ ሰላትን እንደዚህ እኮ አላደረግንም። ዒሻ ሰላት ከተራዊህ ሰላት እጥፍ ድርብ ይበልጣል። መግሪብ ሰላት ከተራዊህ ሰላት እጥፍ ድርብ ይበልጣል። ለምን ለዒሻ ሰላት እንደዚህ አልተጨነቅንም? ለምን ለመግሪብ ሰላት፣ ለሌሎቹ ለጁምዓ ሰላት ለመሳሰሉት እንደዚህ ለምን አልተጨነቅንም? Of course ተራዊህ ነው። አብዛኛውን ደግሞ እኮ አሁን የረመዳን አንድ በአብዛኛው የምናየው ነው። መሳጅዶች ላይ ስናይ የነበረው ነገር አለ። ምን ሰዎች ሲጀመር መስጂዱ ሞልቶ መፈናፈኛ የለም። በቃ በየቀኑ እየቀነሰ እየቀነሰ ይቅር ከ15 ቀን በኋላ እኮ መስጂዱ በቃ normal ነው የሚሆነው። እሺ እሱ ሲሆን ዘንድሮ ሰዎች በቃ ፍላጎታቸው በጣም ጨምሯል እንበል። በማናውቀው ነገር ውስጥ ገብተን የማይሆን ነገር እናደርጋለን። ከየት የመጣ ነው እሱ? ነገ ተነገ ወዲያማ እንደው delivery ይደረግልን እንላለን ማለት ነው። ሰላቱን ራሱ ወደ ቤት። ይሄ አይነት አካሄድ ቴክኖሎጂ ያመጣውን ሁሉ በቃ በሚሆነውም በማይሆነውም ላይ መጠቀም አለብን እንዴ? ምን ማለት ነው እንደዚህ? ቁርአን አልቻልንም፣ በቃ አልቻልንም እኮ لا يكلف الله نفسا إلا وسعها። እንዲያውም ልንወቅስ የሚገባን ራሳችንን ነው። እንዴት እስከዛሬ ድረስ ቁርአን አልቻልኩም ብለን ልንወቅስ ይገባናል እንጂ አሁንም እንደገና የራሳችን ድክመት ሳያንሰን የራሳችን ድክመት ሳይከነክነን እንደገና ሌላ ድክመት ሌላ ጥፋት እንጨምርበታለን። በዙም ሰላተል ጀማዓ እንዴት ሆኖ ነው በዙም ሰላተል ጀማዓ የሚሰገደው? ይህ አደራረጉ ራሱ አይገባኝም እንዴት እንደሆነ። ዙም ላይ ሰዎች ሲሰግዱ እያየ ሩኩ ሲያደርጉ ሩኩ ያደርጋል፣ ሲቆሙ ይቆማል ማለት ነው። ሱብሃንአላህ አልዓዚም። ይሄ በጣም በጣም ትክክል ያልሆነ ነገር ነው። ሰላቱም ተቀባይነት የለውም። በእንደዚህ አይነት መልኩ የሚሰግደው ሰላት ተቀባይነት የለውም። እንኳን አይደለም እኮ በኢማሙና በማእሙሙ መካከል ረጅም ክፍተት ካለ፣ ትልቅ ክፍተት ካለ፣ በመሃል ምንም ሰፍ ሳይኖር ትልቅ ክፍተት ካለ አይሆንም ሰላት። ከ screen በስተጀርባ ሆኖ ሰላት ለመስገድ ጀማዓ ሰላት ጀማዓ አቅላችን ብንሆን ጥሩ ነው። እንደዚህ የሚያደርጉ ሰዎች ቢጠነቀቁ ነው የሚሻለው። ትርፉ ድካም ነው፣ ቁጭ ብድግ ነው። ሰላት ሰገድኩ ከሚል ዱብ ዱብ ብሎ ስፖርት ቢሰራ ይሻለዋል። ቢያንስ ቢያንስ የበላውን እንትን ይልለታል።
Screen እንዴ በዙም ሰላት ጀማዓ የለም እንጂ የለም የለም። ያ ጀማዓ በጣም መጠንቀቅ አለብን። በምንችለው ቁርአን እንስገድ እኮ አላህ አላስገደደንም። በምንችለው ቁርአን መስገድ ነው ያለብን። በቃ ምንችለው አንድ ጁዝ ከሆነ አንድ ጁዝ፣ ከአንድ ጁዝ በታች ከሆነ ከአንድ ጁዝ በታች፣ ቁል ሁወላሁ አሐድ ከሆነ የምናውቀው እንደጋግመው። ቁል ሁወላሁ አሐድ መደጋገም ራሱ ጥቅም እኮ አለው። ሌሎች ጥቅሞች በርካታ ጥቅሞች አሉት እኮ። ስለዚህ ባረከላሁ ፊኩም በዙምም በለው በቪዲዮም በለው በምንም በለው ኢማሙ ያለው ሌላ ቦታ አንተ ያለው ሌላ ቦታ እንደዚህ አይነት ሰላተል ጀማዓ የለም፣ ታይቶም አይታወቅም፣ አይኖርምም ወደፊት። እርግጥ ያው አንዳንድ አጓጉል የሆኑ ሰዎች ሊያደርጉት ይችላሉ ወደፊትም ቢሆን፣ ነገር ግን ከሸሪዓ አንጻር ማለት ነው፣ ከሸሪዓ አንጻር ምንም ቦታ የለውም፣ ተቀባይነት የሌለው ተግባር ነው። አንድ ሰው በሚችለው ቤት ውስጥ ሆኖ በሚችለው ይስገድ፣ አላህ Subhanahu Wa Ta'ala አጅሩን ይሰጠዋል፣ አለቀ ማለት ነው። ሌሎች በጣም ብዙ በርካታ ስራዎች አሉ ምን ሰራቸው እኛ ማለት ነው። አላህ Subhanahu Wa Ta'ala ያመጣልን በዚህ አላህ ባመጣልን ቤታችን ቁጭ ባልንበት ቁርአን እየቀራን እንግዲህ ዑዝር የሚባል የለም። አሁን በምንችለው አቅም ቁርአኑን መጨረስና ማክተም በየጊዜው ማክተም የምንችልባቸው እድል ነው የተፈጠረው። ስለዚህ አላህ Subhanahu Wa Ta'ala ይወፍቀን። ባረከላሁ ፊኩም። በእርግጥ ነው ጉጉታችን ይታወቃል። በረመዳን ላይ ያለን ነሻጣ ግልጽ ነው ይታወቃል። ከመሆኑም ጋር ግን ይህ ጉጉታችንና ነሻጣችን ወዳልሆነ አቅጣጫ ሊወስደን አይገባም። ባረከላሁ ፊኩም። አፍወን ይህንን ይመስላል። ወላሁ ተዓላ አዕለም። ናም እዚህ ላይ አንዳንድ ሰዎች የሚጠይቁት ጥያቄ አለ። ምናልባት አሩን ነው እዚህ the right time the right ቦታ እንደሆነ አላቅም፣ ግን በረመዳን መደበኛው ደርስ ተቋርጦ አንዳንድ የተለያዩ ግሳጼዎች ብቻ እየተሰጠ ያው ረመዳን ላይ በተለያየ busy ነት መግባት ያልቻሉም ደርስ በ normal ደርስ የሚከታተሉ ሰዎች እንዳያመልጣቸው የመደበኛው ደርስ ተቋርጦ እንደ ሙሐደራ ወይም አንዳንድ ወሳኝ የሆኑ ጉዳዮች ላይ እየተነሱ ብቻ ብንቀጥልና ከረመዳን በኋላ ወደ ደርሳችን normal ደርሳችን ብንመለስ የሚል ሀሳብ አለ። አሩ ነው ይሄ ትክክለኛ ሰዓት ነው ቦታው ነው አላውቅም፣ ግን ይሄ ሀሳብ የመጣ ስለሆነ ማጋራት ስላለብኝ ያነሳሁት። ባረከላሁ ፊኩም። طيب ኢንሻአላህ እናይበታለን። ባረከላሁ ፊኩም። ለማንኛውም ያው የዛሬን የዚህን ሳምንት በዚሁ እንቀጥልና ለሚቀጥለው ሳምንት አዲስ ነገር ካለ እናሳውቃችኋለን ኢንሻአላህ። ሌላው ያው እንግዲህ በተለያየ አጋጣሚዎች ማስታወቂያዎች ተነግረዋል ኢንሻአላህ። ስለዚህ ነገ ባረከላሁ ፊኩም ለብርቱ ጉዳይ ትፈለጋላችሁ ኢንሻአላህ ከደርሱ በተጨማሪ ማለት ነው። በዛ ጉዳይ ላይ ራሳችሁን አሰናድታችሁ እንድትመጡ ነው የምንፈልገው። ባረከላሁ ፊኩም። ሁላችሁም የበኩላችሁን ትብብር እንድታደርጉ ትጠይቃላችሁ። ስለዚህ በሞራል፣ በሀሳብ፣ በዱዓ፣ በሁሉም ነገር እንድትተባበሩን እንጠይቃለን። ኢንሻአላህ ያው ነገ በተመሳሳይ ሰዓት ደርስ ይኖረናል። ከደርሳችን በኋላ ደግሞ አንዳንድ ጉዳዮች ላይ እንነጋገራለን ኢንሻአላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ።